بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ባለፈው ሳምንት የጀመርነው ሱረቱ ሹዓራ ከአያ ወይም አንቀጽ 29 እስከ አያ ወይም አንቀጽ 51 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم: قال لئن اتخذت إلها غيري لأجعلنك من المسجونين. ባለፈው ሳምንት ያቆምንበት ሙሳ ዓለይሂ ሰላም ወደ ፍርዖን ተልኮ ፍርዖን ዘንዳ የመጣ ጊዜ ከአላህ ስብሓነሁ ወተዓላ የተላክንነን እኔም ወንድሜም ሃሩንም ብሎ ያሉት ጊዜ ማን ነው ይሄ ጌታ የምትለው ብሎ አለ ፍርዖን። ሙሳም ዓለይሂ ሰላም ከመለሰላቸው የመጨረሻ መልስ ውስጥ ቃለ ረቡል መሽሪቂ ወልመግሪቢ ወማ በይነሁማ ኢን ኩንቱም ተዕቂሉን፣ ይሄ እኔ የምገዛው ጌታ አላህ የላከኝ ረቡል ዓለሚን ብሎ ማለት የምስራቅና የምዕራብ ጌታ በመካከሉም ወይም በመካከላቸውም ያለ ጌታ ማለት በአጠቃላይ የፍጡራን ጌታ ማለት ነው። ኢን ኩንቱም ተዕቂሉን በእርግጥ የምታስቡ ከሆነ ብሎ አላቸው። ፍርዖን በጊዜና በቦታ የተገደበ ሰው ነው። ሙሳ ዓለይሂ ሰላም ደግሞ ጌታዬ እኔ የምገዛው እኔን የላከኝ የዓለማት ጌታ ነው፣ የምስራቅም የምዕራብም በመካከልም ያለው ጌታ ነው ብሎ ያለ ጊዜ ፍርዖን ተቆጣ፣ ተናደደ። በሑጃ በምክንያት መሞገት ሲያቅተው ሙሳን ዓለይሂ ሰላም ዛቻ ውስጥ ገባ። ያው ዲክታተሮች፣ አምባገነኖች በሐሳብ መሞገት ሲያቅታቸው ወደ ዛቻ ነው የሚገቡት። ምንድነው ታዲያ ያለው ፍርዖን? ቃለ ለኢን ኢተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነል መስጁኒን፣ ከኔ ሌላ አምላክ ከያዝክ፣ ሌላን ፈጣሪ ነው ብለህ ከያዝክ፣ ሌላን አምላክ ነው ብለህ ከያዝክ ከኔ ውጪ ከእስረኞች ውስጥ አንዱ አደርግሃለሁ ማለት አስራሃለሁ ነው። ይሄ ዛቻ ነው። ይሄ ማስፈራሪያ ነው። ሙሳ ዓለይሂ ሰላም በሐሳብ ነው ይዞ የመጣው። መሳሪያ ይዞ አልመጣ፣ ምንም ይዞ የመጣው ነገር የለም። ነገር ግን ሐሳብ ነው ይዞ የመጣው። ከዚህ ሐሳብ መሞገት ሲያቅተው ቀጥታ ወደ ዛቻ ነው የገባው። ማን? ፍርዖን። አንድ ወይም ሁለት ሰዎች ናቸው። ሁለት ከሃሩን ወንድሙ ጋር ሁለት ናቸው። ሀገር ውስጥ ለመምጣታቸው ራሱ ሰው የሚያውቀው ነገር ላይኖር ይችላል። ታዲያ አስራሃለው ከኔ ሌላ ሌላን አምላክ ከያዝክ ብሎ ያስፈራራ ጊዜ የዛተ ጊዜ ሙሳ ዓለይሂ ሰላም አሁንም ዛቻን በዛቻ አልመለሱም። ምክንያቱም የአላህ መልእክተኛ ናቸውና። ቃለ አውለው ጂእቱከ ቢሸይኢን ሙቢን፣ ግልጽ የሆነ መረጃ ይዤልህ ብመጣም አሁንም ታስረኛለህን? ያው ወደ ዛቻው ትሄዳለህን? መረጃ ይዤልህስ ብመጣ እኔ የአላህ መልእክተኛ ለመሆኔ አላህ እኔን ለመላኩ ማስረጃ ይዤልህስ ብመጣ ግልጽ የሆነ አቋምህ ላይ ትሆናለህ፣ አስራሃለሁ የሚለው ብሎ ፍርዖንን ጠየቀ። ቃለ ፋእቲ ብሂ ኢን ኩንተ ሚነ ሳዲቂን፣ እውነተኛ ከሆንክ አምጣ ማስረጃህን፣ ግልጽ የሆነ ማስረጃህን አምጣ እንግዲያውስ ብሎ አለ ፍርዖን ለሙሳ። ናም ፈአልቃ ዐሳህ ፈኢዛ ሂየ ሱዕባኑ ሙቢን። አሁን ወደ ማስረጃ ሲመጣ በእጃቸው የያዙትን ዱላ ነው የወረወሩት ሙሳ ዓለይሂ ሰላም ዱላ። ፈኢዛ ሂየ ሱዕባኑ ሙቢን፣ ግልጽ የሆነ እባብ ሆነች፣ አስፈሪ የሆነች እባብ። ዱላ ከተወሰነ ደቂቃዎች በፊት ዱላ የነበረች ማስረጃ ሲጠየቅ መሬት ላይ ሲወረወር ወደ እባብነት ተቀየረት። አንድን ግዑዝ አካል ወደ ህይወት መቀየር የሚችል ከአንድ ፈጣሪ በስተቀር ሌላ የለም። ማንም እኔ ነኝ ያለ ኃይል አይችልም። ግዑዝ የሆነን አካል እንጨትን፣ ዱላን ወደ ህያው ወደ ህይወት ቀየረለት አላህ ስብሓነሁ ወተዓላ። ይሄም ፍርዖንን ለመመለስ ነው፣ ወደ ዲን ለመመለስ ነው፣ ወደ እምነት ለማምጣት ነው። ካልተመለሰ ደግሞ ሁጃ ምክንያት ሊያሳጣው ነው ቅያማ ቀን አላህ ስብሓነሁ ወተዓላ። ወነዘዐ የደሁ ፈኢዛ ሂየ በይዳኡ ሊናዚሪን። ተጨማሪ ማስረጃ እጃቸውን ብብት ውስጥ አስገብተው አወጡ ሙሳ ዓለይሂ ሰላም። እቺ እጅ እንደማንም ሰው እጅ የሆነችዋ ብብት ስር ገብታ የወጣች ጊዜ ብርሃን ሆነች። በይዳ ሙቢን፣ በይዳኡ ሊናዚሪን፣ ለሚመለከታት በጣም የምትበራ ነጭ የሆነች እጅ ሆነች። እነዚህን ሁለት ምልክቶች፣ እነዚህን ሁለት ማስረጃዎች ለፍርዖንና አካባቢው ከሱ ጋር የተቀመጡትን ሚኒስትሮቹን ባለሟሎቹን አሳየ ሙሳ ዓለይሂ ሰላም። ቃለ ሊልመለኢ ሐውለሁ ኢነ ሃዛ ለሳሒሩን ዓሊም። አሁን ያየው ማስረጃ ትልቅ ነው። ከዚህ በላይ ሌላ ነገር አያስፈልግም። ውስጡ አምነዋል፣ ነገር ግን ማመን አልፈለገም። ስለዚህ ወደ ሌላ እነዚህ የአምባገነኖች መሳሪያ ነው የሄደው። የማጠልሸት፣ ስም የማጥፋት፣ identity ማበላሸት። إن هذا لساحر عليم፣ ይሄ በእርግጥ አዋቂ የሆነ ድግምተኛ ነው አለ። ድግምተኛ። ስለዚህ አሁን ድግምት በግብፅ ውስጥ የታወቀ ነው። ድግምት የሚሰሩ ሰዎች በብዛት የታወቁበት ነው። በዛ ወቅት የታወቁ ናቸው። ነገር ግን የሙሳ በጣም እነሱ ከሚያውቁት ወጣ ያለ ስለሆነ ዓሊም የሚለውን ጨመረበት ፍርዖን። ይሄ በእርግጥ አዋቂ የሆነ ድግምተኛ ነው አላቸው። ስም አጠፋ። ከአላህ መልእክተኛነት ወደ ድግምተኛ ደረጃ ዝቅ አደረገውና ይህንን በዚህ ሊገላገለው ፈለገ ማለት ነው ፍርዖን። يريد أن يخرجكم من أرضكم بسحره فماذا تأمرون። በዚህ ብቻ ቢቆም ጥሩ። ነገር ግን የነዚህንም አጠገቡ ያሉትን ባለሟሎች ሚኒስትሮቹንም ስሜታቸውንም መኮርኮር ፈለገ። በደካማ ጎናቸውም ሊመጣባቸው ፈለገ። በዚህ በድግምቱ يريد أن يخرجكم من أرضكم፣ ከምድራችሁ ከሀገራችሁ ሊያወጣችሁ ነው። ሀገርን ሰው ይወዳል። ምድሩን ቀየውን የተወለደበትን ሰው ይወዳል። ሀገርህን ሊያስጥልህ ነው። ሀገር ሊያሳጣህ ነው። ሀገር አልባ ሊያደርግህ ነው። ይሄ ሰው የሚወደው የሚንጠለጠልበት ነገር ነው። ስለዚህ በዚህ አስፈራራቸው። በዚህ በድግምቱ ከሀገራችሁ ሊያስወጣችሁ ነው ብሎ ሁለተኛ ሸር ሰራላቸው። ፈማዛ ተእሙሩን። አሁን ደግሞ እነሱን በዚህ ጨዋታ ውስጥ እንዲገቡና የጨዋታው አንድ አካል እንዲሆኑ አደረጋቸው። ምን ትላላችሁ? ምን እናርገው? Already ስም ሰጠው። ድግምተኛ ነው። ዓላማው እናንተን ከሀገር ሊያስወጣ ነው። ድግምት ነው። ድግምት ነው ቢል ምንም የሚገርም ነገር የለም። ብዙ ደጋሚዎች አሉ። ታዲያ የእሱ የሚለየው ምንድነው? እናንተን በዚህ በድግምት አታሎ ያላህ መልእክተኛ ነኝ ብሎ ከአገራችሁ ሊያስወጣ ነው። ምን ትላላችሁ? ለዚህ እጅ እንዲኖራቸው በዚህ ውስጥ እንዲሳተፉና የሱ ሐሳብ ብቻ እንዳይሆንና የነሱም ሐሳብ እንዲሆን ፈለገ። ቲፎዞ ወይም ደግሞ ደጋፊ ሊያስገባቸው እንጂ ሰውየው አምባገነን ነው፣ በግሉ ነው ነገሮችን የሚወስነው። ነገር ግን የዚህ ተአምር የዚህ ማስረጃ ትልቅነት እነዚህን ሰዎች አዋሎ ከስሩ እንዳይወስድ በዚህ ዱለታ ውስጥ እነሱም እጅ እንዲኖራቸው ፈለገ። ጠይብ ቃሉ አርጂህ ወአኻህ ቃሉ አርጂህ ወአኻሁ ወበዓት ፊል መዳኢኒ ሓሽሪን። እንግዲህ እሱ ቀደም ብሎ ቦይ ቀዶላቸዋል፣ ድግምተኛ ነው ብሏል። አቆየው እንግዲያውስ እሱንም ወንድሙንም ሃሩን ማለት ነው ዓለይሂ ሰላም፣ እሱንም ሃሩንም አቆያቸው። ወበዓት ፊል መዳኢኒ ሓሽሪን በየከተሞቹ ውስጥ ያሉትን ድግምተኞች እንዲሰበስቡልህ መልእክተኛ ላክ። በየከተማው እኔ ነኝ ያሉ በድግምት የታወቁ ሰዎች ፍርዖን ይፈልጋችኋል፣ ፍርዖን ለብርቱ ጉዳይ ይፈልጋችኋል ኑ ብሎ እንዲጣሩ በዛ ይሰበሰቡልሃል። የእቱከ ቢኩሊ ሰሓሪን ዓሊም፣ በጣም እውቅ የሆኑ አዋቂዎች በድግምት አዋቂ የሆኑትን ያመጡልሃል። አንተ ብቻ ትእዛዝ ላክ። ድግምት ከሆነ በድግምት ይመታል። ሰው ፊት አውጥተናቸው እናዋርዳቸዋለን። አሁን እኛ ከዚህ በለቃቸው ሰው መሃል ይሄዱና ደግሞ ሰውን በዚሁ ያታልሉታል። ስለዚህ ሰውን እነሱ ሳይቀድሙን እኛው ሰብስበን ደጋሚዎችን አምጥተን እናሸንፋቸው። መሸነፋቸው ከተረጋገጠ ከዛ በኋላ እርምጃ ይወሰደባቸዋል። ነገር ግን እንዲሁ ከተማ ውስጥ ከተለቀቁ ሰዎችን ይፈትናሉ። እንግዲህ ወየምኩሩን ወየምኩሩላህ ወላሁ ኸይሩል ማክሪን። እነሱ ያሰቡት ሌላ፣ አላህ ስብሓነሁ ወተዓላ ደግሞ የፈለገው ሌላ። ስለዚህ ሙሳ ዓለይሂ ሰላም ሰብስቡልኝ ሰውን ቢል ማንም አይሰበስብለትም። ድግምተኞችን አምጡና እስቲ ላሳያቸውና የኔ ይበልጣል የኔ እውነት ነው ብዬ ላሳይ ብሎ ማንም አያደርግለትም። ነገር ግን አላህ ስብሓነሁ ወተዓላ እነሱ ይህንን እንዲሉ አደረገ። ሐሳቡ የነሱ እንዲሆን አደረገ። ከዛም ሰዎችን ሰበሰቡ። ከሰዎች በፊት እነዚህን ድግምተኛ እኔ ነኝ ያሉ ሰሓር ዓሊም፣ አዋቂ አዋቂ፣ ማንንም ታራ ድግምተኛ አይደለም። አዋቂ አዋቂ የተባሉትን ሰበሰቡ። እኔ ነኝ የተባሉ ግብጽ ውስጥ ያሉ ተሰበሰቡ። ህዝብም ቃለ መውዒዱኩም የውሙ ዚና፣ የውሙ ዚና ቀን አድርግልን ብሎ ለሙሳ ምን ቀን ይመችሃል ሲሉት የውሙ ዚና ያውቃል፣ ሀገሩን ባህሉን ያውቃል። እዛው ነው ያደገው። ፈርቶ የሸሸ ጊዜ ነው የተለያቸው እንጂ ባህላቸውን ያወቀ ቤተ መንግስት ውስጥ ነው ያደገው። የውሙ ዚና የበዓል ቀናችሁ ይሁንልኝ፣ የበዓል ቀን ሰዎች የሚሰበሰቡበት፣ ወአን ዩሕሸረ ናሱ ዱሓ ጠዋት ላይ ከቀትር በፊት fresh በሆኑበት ወቅት በሌላ ነገር ሳይዳከሙ የመጀመሪያው የሚያዩት ቀን የሚያዩት ጉዳይ ይሄ ጉዳይ እንዲሆን የበዓል ቀን ጠዋት አላቸው። በሌላ ሱራዎች እንደተገለጸ ነው። ፈጁሚዐ አሰሐረቱ ሊሚቃቲ የውሚን ማዕሉም። ታዲያ እነዛ ድግምተኞች ለዛ ለተታወቀው ቀን የውሙ ዚና ለተባለው ቀን ተሰበሰቡ። ወቂለ ሊናሲ ሀል አንቱም ሙጅተሚዑን ተባሉ። ሰዎች ተሰብስባችኋልን? ሁሉም ሰው መጥተዋልን? ማለት ለሰውም ተነግሯል ማለት ነው። ማንም እንዳይቀር በዚህ ቀን እንዲህ እንዲህ አይነት ነገር አለ ተብሏል ማለት ነው።
ስለዚህ ከመጡም በኋላ መጥተዋል ወይ ሁሉም ነገር እያንዳንዱ ደርሰዋል ወይ የቀረ ሰው አለ? ሀል አንቱም ሙጅተሚዑን ተባሉ። ሁሉም ሜዳ ላይ ተሰበሰበ። የአላህ ተአምር ሊታይ ነው። በማ ጥሪ? በፍርዖን ጥሪ። ፍርዖን ሊሸነፍ ነው። ሙሳ ዓለይሂ ሰላምና ሃሩን ዓለይሂ ሰላም የበላይ ሊሆኑ ነው። በማ ጥሪ? በፍርዖን ጥሪ። ለዓለና ነተቢዑ ሰሐረተ ኢን ካኑ ሁሙል ጋሊቢን አሉ ለሰዎች። ተሰብስባችኋል፣ እነዚህ ሳሒሮች ድግምተኞች ከሙሳ ጋር በሚያደርጉት ፊልሚያ ያሸነፉ እንደሆነ እነሱን ልንከተል ነው ዛሬ የሰበሰብናችሁ ዋናው ዓላማ ብሎ ያስቀመጡት። በዚህ ፍልሚያ ሙሳ በሚያደርገው እነሱም በሚያደርጉት አሸናፊውን ልንከተል አይደለም። መሆን ያለበት እንደዛ ነው። ውድድር እስከሆነ ድረስ ያሸነፈውን ልንከተል ነው የጠራናችሁ ማለት ነበረበት። ይሄ very simple calculation ቀላል የሆነ ነገር ነው። ዛሬ የተሰበሰባችሁት እዚህ ሙሳም የሚያሳየው ተአምር አለ፣ እነዚህም የሚያሳዩት ተአምር አለ። ያሸነፈውን ልንከተል ያሉት ግን ምንድን ነው? እነዚህ ድግምተኞች ያሸነፉ እንደሆነ ልንከተላቸው፣ ገና ከወዲሁ ድግምተኞቹ አሸናፊ ከሆኑ የእነሱን መንገድ ሊከተሉ፣ ካልሆነ ከወዲሁ ልንክድ ነው። ሌላ ነገር የለውም። ነገር ግን አሁንም ወየምኩሩን ወየምኩሩላህ ወላሁ ኸይሩል ማኪሪን፣ እነሱ ይዶልታሉ፣ ይመክራሉ። አላህ ስብሓንሁ ወተዓላ ደግሞ የተሻለ መካሪ ነው። ፈለማ ጃአ አሰሐረቱ ቃሉ ሊፊርዓውነ አኢነ ለና ለአጅረን ኢን ኩና ነሕኑ ልጋሊቢን። እነዚህ የመጡት ድግምተኞች አላህ የሚባል ነገር አያውቁም። ጌታ ነው ብሎ የሚገዙት ያው ፍርዖንን ነው። ጌታ ነኝ እኔን ተገዙ ብሎ በግድ ያስገዛቸዋል። ስለዚህ ጥቅመኞች ናቸው። ጥቅም ፈላጊ ነው። መጡ። አሁን deal ማድረግ ፈለጉ። እሺ እንገባለን፣ ውድድሩ ውስጥ እንገባለን። فلما جاء السحرة قالوا لفرعون አሉት ለፍርዖን أئن لنا لأجرا إن كنا نحن الغالبين፣ እኛ ያሸነፍን እንደሆነ አለን ወይ ምንዳ? ምንድን ነው የሚሰጠን? ምንድን ነው የምናገኘው? ተጨብጭቦልን ነው ወደ ቤት የምንገባው ወይስ የምናገኘው ነገር አለ? ጭብጨባ አንፈልግም፣ ጭብጨባ አንፈልግም። አጅር ነው የምንፈልገው፣ ምንዳ ነው የምንፈልገው። የአሁኑ ሰው ጭብጨባ ነው የሚፈልገው። ካጨበጨብክለት ይበቃዋል። ህይወቱን ይሰጣል ለጭብጨባ። የዛሬ አሁኑ ሰው የሚያጨበጭብለትን ካገኘ ህይወቱን ይሰጣል። እነዚህ ግን የጭብጨባ ሰዎች አይደሉም። ካሸነፍን በእርግጥ ይጨበጨባል። ያን አልፈለጉም። ምንዳ አለን ወይ ነው፣ ጥቅም ነው። ስለዚህ ጥቅም ፈላጊዎች ናቸው። እውነተኛም ደግሞ በወቅቱ ባላቸው የእውቀት ደረጃ አዋቂዎች ናቸው እነዚህ ሰዎች። ከጭብጨባ ያለፈ ነገር ማግኘት አለብን። ሰውየው መወጠሩን አይተዋል፣ ተጨንቋል። ምንድን ነው እሱ የሚለው? አነ ረቡኩም ልአዕላ አይደለ እንደሚለው፣ የበላይ ጌታችሁ እኔ ነኝ አይደለ የሚለው ፍርዖን። ሙሳ ዓለይሂ ሰላም ላመጣው ተአምር ጌታ ነኝ ካለ እሱ ራሱ መልስ መስጠት ነበረበት። ጌታ ነኝ የሚል፣ ፈጣሪ ነኝ የሚል፣ አምላክ ነኝ የሚል በድግምተኛ ይታገዛል እንዴ? አግዙኝ እኮ አይልም፣ ያግዛል እንጂ ይረዳል እንጂ። እሱ ገና ሲጀመር ምን ትላላችሁ እያለ የሚያማክር ነው አጠገቡ ያሉት። በሰው ሐሳብ የሚመራ ነው። ከመጡም በኋላ እነዚህ ሰዎች እገዛ ነው የጠየቀው። ስለዚህ ፈስተኸፈ ቀውመሁ ፈአጣዑ። ፍርዖን ጌታ ሆኖ ሳይሆን አምላክ ሆኖ ሳይሆን የህዝቡን አእምሮ ማነስ አይቶ እንዲታዘዙ አደረጋቸው። አእምሮህን አንተ ስትሸጥ፣ ልቦናህን ስትሸጥ ወራዳ ትሆናለህ። አምላክ ነኝ ብሎ ሲል እንኳን ይገዙታል ውስጣቸው እያወቀ። ምክንያቱም የተወሰኑ ጥቅማ ጥቅሞች አሉ ወይ የሆነ ፍራቻ አለ። ለዛ ይሁን እባክህ ምን መሰንበት ይሻላል ከመሞት መሰንበት በሚል ፍልስፍና መርሐባ ጌታ ነኝ ነህ አሽር እንዲህ ነኝ እያሉ ይላሉ። ከሱ መልስም ከሱ ወዲህም የመጡ ከዛ በፊትም የመጡ ህዝቦቻቸውን አእምሯቸውን ላይ በመጫወት ነው ህዝቡ እንዲገዛላቸው የሚያደርጉት። እንደ ህዝብ አንተ ማሰብ እንዳለብህ አላህ በቁርአን ባወረደው ቁርአን እያስተማረን ነው። ጌታ ነኝ ካልክ ለምንድን ነው እነዚህ ሰዎች ያስፈለጉ? ምን ያደርጋሉ? አንተ መልስ አትሰጣቸውም ወይ? ዱላ ነው እንትን አንተ ደግሞ ድንጋዩን እባብ አድርግላቸው ወይ አንበሳ አድርግላቸው። ጌታ አይደለም እንዴ? በቃ as simple as that። ቀላል እኮ ነው። አምላክ ነኝ ያለው እሱ። ታዲያ ምንድን ነው ሰው የሚያስፈራው? አምላክ ብሎ ማለት ሁሉንም አድራጊ ሁሉንም ፈጣሪ ነው። ዱላ ነው የቀየረው፣ ድንጋይ ቀይርለት አንተ። ድንጋይ ሲቀይር አንተ ደግሞ ሰማዩን አውርድበት። ፈጣሪ ነሃ። እያወቁ ግን አይሉትም ይሄንን። በዚህም ላይ ያሉትን እንትኖች ሰዎች መንግስታቶችን ወይም ደግሞ መሪዎችን ሲደግፉ ጥፋታቸውን እንዲሁ እያዩ በቀላሉ ጥፋተኛ ነህ ይሄንን በዚህ ጉዳይ ላይ ብሎ ማለት ሲችሉ no፣ ማጨብጨብ ነው፣ ማጨብጨብ ነው። እንዳውም ያንን ሰው ያመላከተ ሰው ይወሩታል። ጥፋተኛ ነህ ያለውን ሰው ፍርዖንን በወቅቱ ጥፋተኛ ነህ ካለው አንድ ሰው መቀበሪያው ነው። ያውቃሉ ግን ጥፋተኛ መሆኑን። ለምን? ወይ ጥቅም ነው ወይ ፍርሃት ነው። እነዚህን ሁለቱን ነገሮች እስካልተው የሰው ልጅ አይወጣም ካለበት። ቃለ አሁን ጥቅም ጠየቋ። አልፈልጋችሁም፣ በቃ ሂዱ፣ እኔ እኮ ጌታ ነኝ ያደርገዋለሁ ማለት ሲችል አልቻለም፣ አይችልምም። ለነሱ ፍላጎት አደረ። ማ ፍርዖን ምኑ ጌታ ነኝ ያለው ሰውዬ። ቃለ ነዓም፣ አዎ ምንዳላችሁ አለ። አዎ ምንዳላችሁ። በተጨማሪ ወኢነኩም ለሚነል ሙቀረቢን፣ ቅርብ ከሆኑ ሰዎች ትሆናላችሁ፣ ከባለሟሎች ቅርብ ቤተኛ ናችሁ ማለት ነው። እንደፈለጋችሁ ቤተ መንግስት ትገባላችሁ፣ ትወጣላችሁ፣ አዛዥ ትሆናላችሁ። ሚነል ሙቀረቢን ከቅርብ ባለሟሎች ከልካይ የሌለበት በር ላይ ዘበኛ አስገባው አታስገባው ከሚባሉት አይደሉም። ልጅ ቤተ መንግስት ገብቶ እንደሚወጣው፣ ሚኒስቴር ገብቶ እንደሚወጣው እናንተም ገብታችሁ ትወጣ፣ የቅርብ ሰዎች ናችሁ። ምንዳ ሲጨመር ቅርበት፣ ሁለት ነገር ሰጣቸው። አሁን ይሄንን ካረጋገጡ በኋላ በሌላ ሱራ ላይ እንደተገለጸልን ጠየቁት ሙሳ፣ ወርውረ ታሳየናለህ ወይስ እንወርውርና እናሳይህ? በቃ አሁን በቃ ይዋጣልን ነው። የዛኔ ሙሳ አላቸው፣ ቃለ ለሁም ሙሳ አልቁ ማ አንቱም ሙልቁን፣ እንግዲያውስ የምትወረውሩትን ነገር ወርውሩና አሳዩኝ አላቸው። ፈአልቀው ሒባለሁም ወዕስየሁም ወቃሉ ቢዕዘቲ ፊርዓውነ ኢና ለናሕኑ ልጋሊቡን። ከዚህ በፊት ግን ሙሳ ዓለይሂ ሰላም ዳዕዋ አድርጓል። ከዚህ በፊት ሙሳ ዓለይሂ ሰላም ዳዕዋ አድርጓል። ዓላማ አለው። ፍርዖን ልክ ሳሒሮቹ ድግምተኞቹ ያሸነፉ እንደሆነ ልንከተላቸው ነው ብሎ እንዳለው ዓላማ እንዳስቀመጠው ሙሳም ዓለይሂ ሰላም አላህን ተገዙ፣ እነዚህንም ደግሞ ድግምተኞችን አላህን ፍሩ ብሎ አስጠንቅቋቸው አላህን አመላክቷቸው ነው ወደዚህ የገባው። ስለዚህ ፍርዖን ዓላማው ሰዎቹን ወደ ዲን መምራት፣ ወደ አላህ መምራት፣ አላህን መንገድ ማሳየት፣ ከአላህ ጋር ሊያስተዋውቃቸው፣ በአላህ እንዲያምኑ፣ ይሄ ነው ዓላማው። ላ ተፍተሩ ዐላ ላሂ ልከዚብ፣ በአላህ ላይ ውሸትን አታላክኩ አላቸው። ታዲያ ወርውር ወይስ እንወርውር ያሉ ጊዜ እናንተ ወርውሩ አላቸው። ፈአልቀው ሒባለሁም፣ ታዲያ ዱላቸውን ወረወሩ። ወዒስየሁም፣ ዱላቸውንም ወረወሩ። ገመዶቻቸውን፣ ሒባለሁም ገመዶቻቸውም፣ ወዒስየሁም ዱላዎቻቸውም። ወቃሉ አሉ ቢዕዘቲ ፍርዓውን፣ በአላህ ክብር አላሉም፣ በፍርዖን ክብር አሉ። ኢና ለናሕኑ ልጋሊቡን፣ እኛ አሸናፊዎች ነን። ወይ በፍርዖን ኢስቲጋታ እስቲዓና አድርጓል፣ ወይ በፍርዖን ምሏል። ሁለቱም ሽርክ ነው። በፍርዖን መማልም በሱ እንምላለን፣ በሱ ክብር እንምላለን፣ ወይም ደግሞ በሱ ክብር ይሁንብን እናሸንፋለን፣ አሸናፊዎች ነን። ሲጀመር በፍጡር ላይ ተንጠለጠሉ። እዚህ ላይ ነው የወደቁት። እነሱ ዘንዳ ትልቅ ነው ብሎ ያሉት ፍርዖን ነው። በፍርዖን ፍርዖን ደግሞ ፍጡር ነው። በፍጡር ላይ ተንጠለጠሉ። ይህኔ በሌላ አየት ላይ አላህ ስብሓነሁ ወተዓላ እንደገለጸልን ወጃኡ ቢስሕሪን ዐዚም፣ ትልቅ የሆነን ድግምት ነው ይዞ የመጡት አለ። ምክንያቱም እኔ ነኝ ያለ የተባሉ እገሌ እገሌ የተባሉ የታወቁ ሳሒሮች ናቸው ከየቦታ ተሰብስበው የመጡት። ሁለተኛ ነገር ደግሞ ጥቅም ታገኛላችሁ ከንጉሱ፣ ምን ንጉሱ አምላክ ነኝ ካለው ሰውዬ ጋር ቅርበት ይኖራችኋል፣ ምንዳም ታገኛላችሁ ተብሎ የተባሉቱ ያለ የሌላ ኃይላቸውን ነው የተጠቀሙት። መጀመሪያ ምንድነው ስሕሩ? ምንድነው እሱ የሚያሳየው? ሙሳ ምንድነው ተአምር እያደረገ የሚያመጣው? ዱላ እኮ ነው። ዱላው እንደ እባብ ትሆናለች ብሎ ያላቸው፣ እኛም አለን እኮ እንደ እባብ ማድረግ እንችላለን። የእሱን አይነት ቢጤ ነው ይዘውለት የመጡት። ስለዚህ ገመድ ወረወሩ፣ ዱላም እንደሱ ወረወሩ። ሁሉም ስንት ሰው ናቸው? አላሁ አለም፣ 70,000 ናቸውም የተባለበት ሁኔታ አለ። ሁሉም ወርውሯል። እንግዲህ ወጃኡ ቢስሕሪን ዐዚም፣ ትልቅ የሆነን ድግምት ነው ያመጡት። እንዳውም ያ ድግምት ትልቅ ከመሆኑ የተነሳ ፈአውጀሰ ፊ ነፍሲሂ ኺፈተን ሙሳ፣ ሙሳ ዓለይሂ ሰላም ራሱ የአላህ መልእክተኛ በልቡ ፍርሃት አደረበት። የውስጥ ስሜቱን አላህ ገለጸልን። አላህ አዘዘው ታዲያ አልቂ ኢነከ አንተል አዕላ ፈአልቂ ማ ፊ የሚኒክ፣ በእጅ ያለውን ወርውር፣ ኢነከ አንተል አዕላ፣ አንተ የበላይ ነህ አለው። ታዲያ ፈአልቃ ሙሳ ዓሳህ፣ ያኔ ዱላውን ወረወረ። ማን? ሙሳ ዓለይሂ ሰላም። ፈኢዛ ሂየ ተልቀፉ ማ የእፊኩን፣ ያቺ ዱላ ታዲያ ወደ እባብነት ተቀይራ እንደነሱ ዝም ብሎ መንቀሳቀስ ብቻ ሳይሆን እነሱ በሰው አይን ላይ እባብ አስመስሎ የሚንቀሳቀሱትን ዱላቸውንና ገመዶቻቸውን ማዋጥ ጀመረች። ማዋጥ። ስለዚህ ይሄ እውነተኛ ነገር ነው። ድግምት ወደ እውነት መቀየር አይችልም። ይሄ ደግሞ ድግምት አይደለም፣ የአላህ ስብሓነሁ ወተዓላ ተአምር ነውና ህይወት ነው የሰጣት። ስለዚህ መብላት ነው የጀመረችው፣ ማዋጥ። ያንን ሁላ ገመድ ያንን ሁላ ዱላ ዋጥ ስታረግ ወደ ሰው ስትዞር ሙሳ ያዛት፣ ወደ ዱላ ተመለሰች። ይህንን የተመለከቱ እነዚህ ድግምተኞች ድግምት ምን ያህል እንደሚሄድ ምን ያህል ርቆ እንደሚሄድ ያውቃሉ። ይሄ ነገር ከድግምት ውጪ መሆኑን ተረዱ። ቅድም ሙሳ ዓለይሂ ሰላም ይሄ ነገር ሳይጀመር በፊት ያስጠነቀቃቸው ነገር እውነት መሆኑን አመኑ።
ስለዚህ ምንድን ነው ያደረጉት? የመጀመሪያው እርምጃቸው ፈኡልቂየ ሰሐረቱ ሳጂዲን፣ እነዛ ድግምተኞቹ ናቸው የመጀመሪያ አማኝ የሆኑት። ሱጁድ ነው የወረዱት። ሱጁድ ማለት ግንባራቸው መሬት ላይ አወረዱ። እዛ ላይ ምን አሉ? ቃሉ አመና ቢረቢል ዓለሚን ወማ ረቡል ዓለሚን። ሙሳ ፍርዖን ባለፈው ሳምንት ከዓለማት ጌታ ነው ተልከን የመጣ ነው፣ ማን ነው የዓለማት ጌታ ብሎ የጠየቀው? እዚህም ላይ ደግሞላቸዋል ማለት ነው። ረብል ዓለሚን ነው የላከኝ ብሎ፣ የዓለማት ጌታ ነው የላከኝ ብሎ ያንን ነው ጠቅሰው የተናገሩት። ቃሉ አመና ቢረቢል ዓለሚን፣ በዓለማት ጌታ አመን ብለው ማመናቸውን ይፋ አደረጉ። ፍርዖን ባለበት፣ ህዝብ በሚያይበት ዋናውን ዓላማ ሳተ ማለት ነው። ዋናው ዓላማ እነሱ ካሸነፉ እነሱን ሊከተሉ ነው። ከተሸነፉ ግን አልተቀመጠም። ነገር ግን እነሱ ወደ ሙሳ ዓላማ ነው የመጡት። እነዚህ ሆኑ ሰዎች ለአላህ ስብሓነሁ ወተዓላ ሱጁድ ወርደው አመኑ። አሁን ሁሉም ነገር ምስቅልቅሉ ወጣ። እነሱ ትላንት እነዚህ ሁለት ሰው ሰው መሃል ገብቶ ይህንን ነገር አሳይቶ ሰው እንዳይፈትኑ አሉ። ራሱ ሰብስቦ ሰውን ፈተነው። ሰው በአይኑ ተመለከተ። ገንዘብ ሳያወጡ በጀት አላወጣም ሙሳ ዓለይሂ ሰላም ሰው ለመሰብሰብ ወይም ደግሞ እነዛን ሰዎች ለመሰብሰብ አላህ አስደረጋቸው። ይህንን ሲያደርጉ ነገሮች ከቁጥጥር ውጪ መሆኑን ሲያይ አሁንም ዲክታተሮች፣ አምባገነኖች የሚጠቀሙትን ተጠቀመ። ዛቻ። ምን አላቸው? ረቢ ሙሳ ወሃሩን፣ ይሄ የዓለማት ጌታ እኛ ያመንበት የሙሳም የሃሩንም ጌታ የሆነውን ጌታ አመን። ፍርዖን ምን አለ? ቃለ አመንቱም ለሁ ቀብለ አን አዘነ ለኩም፣ እኔ ሳልፈቅድላችሁ አመናችሁን? ለማመን ፍቃድ። ሱብሓነላህ። እንግዲህ ይሄ አምባገነንነት ጥግ ሲይዝ ምን እንደምትል እንኳን አታውቅም። በማን እመን በምን እመን ምናምናምን የለም። ለማመንም ፍርዖንዬ ፍቃድ እንመንበት ብለህ መጠየቅ አለብህ። እኔ ሳልፈቅድላችሁ አለ። እኔ ሳልፈቅድላችሁ አመናችሁ። ኢነሁ ለከቢሩኩም አለዚ ዓለመኩም ስሕር። አሁን ሰው አለ እዚህ። ይህንን ሰው በምንድን ነው መመለስ ያለበት? ሙሳን ስም ማጠልሸት ነው። ልክ እዛች በአዳራሹም ውስጥ በቤተ መንግስትም ውስጥ ሲያሳይ አካባቢው ያሉትን ሰዎች ኢነ ሀዛ ለሳሒሩን ዓሊም፣ ይሄ አዋቂ የሆነ ድግምተኛ ነው ብሎ እንዳለው፣ አሁንም እነዚህ ሰዎች በሚሰሙበት ነገሮች ከቁጥጥር ውጭ ሳይወጡ ምን አለው? ኢነሁ ለከቢሩኩም አለዚ ዓለመኩም ስሕራ፣ የእናንተ ትልቁ እሱ ነው። ስሕርን ድግምትን ራሱ ያስተማራችሁ እሱ ነው። ትልቁ አስተማሪያችሁ ነው ሙሳ። እናንተም ድግምተኞች ናችሁ፣ እሱም አስተማሪያችሁ ነው። አለዚ ዓለመኩም ስሕር፣ እንዳውም ተባብራችሁብኝ እሱን ወደ ቤተ መንግስት ልካችሁ እኔ እናንተን እንድጠራና እንደዚህ እንዳደርግ አድርጋችሁ ነው። ሴራ። አሁን የእነዚህ ሰዎች መሸነፍ አውቋል። የሙሳ ዓለይሂ ሰላም ትክክለኛ መሆኑን አውቋል። ነገር ግን አልፈለግም ማመን። እነዚህን ሰዎች ማታለል ነው አሁንም የፈለገው። ስለዚህ ይሄ ሰው የእናንተ አስተማሪ ነው። ፈለሰውፈ ተዕለሙን፣ ታውቃላችሁ እንግዲህ የማደርጋችሁን ታያላችሁ። ዛቻ ስማቸውን ካበላሸ በኋላ መጀመሪያ ያው ለመጥቃት ስትፈልግ አንድ ነገር ስም ነው የምትቀይርለት። ሊበሏት የፈለጓት አሞራ ምን ይሏታል አሉ? ጀግራ ነች፣ ጅግራ ነች ምናምን ትባላለች። አሞራ ነች እኮ ግን ልትበላት ፈለግ ስም መቀየር አለብህ። ስለዚህ ያው ለማሰር የፈለጉትን ሰው እዚህ አሁን terrorist ይሉታል። በቃ ስም መቀየር አለበት የሆነ ነገር፣ እንደዛ ካልሆነ አይሆንም። ስለዚህ መጀመሪያ ሳሕር ድግምተኛ አሉ። ከዛ በኋላ ደግሞ እርምጃ ለድግምተኛ ምንድን ነው? ከሀገር ሰውን ለማስወጣት ሀገር ለማስካድ ምናምን ለማድረግ ምንድን ነው? ያ ደግሞ ህግ አለው። በዛ ህግ መሰረት አንቀጽ ይጠቀስብህና ትመታለህ። So የመጀመሪያ ያደረገው ምንድን ነው? ስማቸውን ያበላሸው። እናንተም እሱም ድግምተኞች ናችሁ፣ ተባብራችሁ ተስማምታችሁ የመጣችሁ ነው። ሊቱኽሪጁ ሚንሃ አህለሃ፣ የዚህችን የግብፅን ህዝብ ልታወጡ ከሀገር ብሎ አላቸው። ፈለሶፈ ተዕለሙን፣ ታዲያ ታውቃላችሁ፣ ታያላችሁ፣ ልታዩ አላቸው። ዛቻ ነው። ውሳኔም እዛ ሰጣቸው። ምክንያቱም እነዚህ ሰዎች በዛቻ ብቻ ካለፈ ይሄ ሰው በየቤቱ ገብቶ በሰላም አይተኛም፣ አምነናል ይላል። ያዩት ነገር ትልቅ ነገር ነው፣ ተአምር ነው። ለኡቀጢዐነ አይዲየኩም ወአርጁለኩም ሚን ኺላፍ ወለኡሰሊበነኩም አጅመዒን፣ እጅ እግራችሁን እቆርጣለሁ። ሚን ኺላፍ ከተለያየ ቦታ ቀኝ እጅ ከቆረጥኩኝ ግራ እግር ነው የሚቆረጠው። ግራ እጅ ከተቆረጠ ቀኝ እግር ነው የሚቆረጠው። ለምን? Balance እንዳይኖረው ነው ይሄ ሰው። ቀኝ እግርና ግራ እግር ከቆምክ መቆም ትችላለህ፣ ዱብ ዱብ ማለት ትችላለህ። ለምን? አንዱን እንትን ታደርጋለህ። ነገር ግን ቀኝ እግርህ ቀኝ እጅህ ተቆርጦ ግራ እግርህ ከተቆረጠ balance የምታደርግበት በዚህ ነው። ይሄ ደግሞ already ከተቆረጠ መቆምም አትችልም፣ ትወድቃለህ። አንድ እርምጃ ጠብ ብለህ መሄድ አትችልም። ለኡቀጢዐነ አይዲየኩም ወአርጁለኩም ሚን ኺላፍ አላቸው። ታዲያ ከተለያየ አቅጣጫ ማለት ነው። ወለኡሰሊበነኩም አጅመዒን፣ በዚህም ቢያበቃ ጥሩ። ከዛም በኋላ ደግሞ እሰቅላችኋለሁ ሁላችሁንም በመስቀል ላይ አድርጌ ተከርችማችሁ ትሞታላችሁ። ይህ ስቃይ ነው። አድርጓል። አላሁ አዕለም። አዎ ፈጽሞባቸዋል ያሉ አሉ። አይ አልፈጸመም ያሉ አሉ። አላህ ስብሓንሁ ወተዓላ ግን በተለያየ ቦታ ላይ የሙሳን ዓለይሂ ሰላቱ ሰላም ቂሳ ከነዚህ ድግምተኞቹ ጋር ያለውን ቂሳ በገለጸ ቁጥር የእነሱን ማመን ነው የገለጸልን እንጂ አንድም ቦታ ላይ ይሄ ዛቻ ተፈጽሞባቸዋል ወይም አልተፈጸመባቸውም የሚለውን አልገለጸም። አላህ አለፈው። ኢብኑ አባስ ረዲየላሁ ተዓላ አንሁማ ተገለዋል ነው የሚለው። ዛቻውን ፈጽሞባቸዋል። ካኑ ኩፋራን ፊ አወል ነሃር፣ በቀኑ መጀመሪያ ላይ ካፊሮች ነበሩ እነዚህ ሰዎች። ነገር ግን በቀኑ መጨረሻ ላይ ሹሃዳ ነበሩ፣ ሸሂድ ሆኖ የሄዱ ናቸው። በአንድ ቀን ውስጥ አላህ ስብሓነሁ ወተዓላ ቀይሮ ሸሃዳ ደረጃ ሰጣቸው ብሎ ነው የሚሉት ኢብኑ አባስ ረዲየላሁ ተዓላ ዐንሁ። ያኒ ቱርጁማን አልቁርአን ይባላሉ። አላሁመ ዓሊምሁ ተእዊል አላሁመ ፈቂሁ ፊ ዲን ወዓሊምሁ ተእዊል ብሎ ዱዓ ያደረጉለት ነው ኢብኑ አባስ ረዲየላሁ ተዓላ ዐንሁማ። የነቢዩ ዓለይሂ ሰላቱ ወሰላም ያጎት ልጅ ናቸው። ገና ታዳጊ ወጣት ልጅ። ይሄ ሰሓቢ ይሄንን ብሏል። ነገር ግን በቁርአንም በነቢዩም ዓለይሂ ሰላቱ ወሰላም ሱናም እነዚህ ሰዎች ያ ዛቻ እነሱ ላይ ስለመፈጸሙ ምንም የመጣልን ነገር የለም። ቃሉ ይሄ ዛቻ ሲሰማ ሲነገራቸው ምንድን ነው ያሉት እነሱስ? ይሄ ነው የሚያስገርመው። ለእኛም ትምህርት የሚሆነው ይሄ ነው። ቃሉ ላ ደይራ ኢና ኢላ ረቢና ሙንቀሊቡን፣ ምንም ጉዳት የለም ችግር የለም እንደሚባለው በአሁኑ ጊዜ እንዲህ ያደርጋል ችግር የለውም እንደምትለው ጉዳት የለውም። ምክንያቱም ያንተ ጉዳት የዱንያ ጉዳት ነው። ኢነማ ተቅዲ ሃዚህ ልሐያት ዱንያ፣ እዚህ ዱንያ ላይ እስካለን እኮ ነው አንተም ውሳኔ። ከዚህ ዱንያ ስንሻገር ተከትሎን የሚሄድ ውሳኔ የለህም አንተ። በሞት ያበቃል ያንተ ውሳኔ፣ አይከተልንም። ነገር ግን የአላህን ከተውን ግን በዱንያም የአላህ ውሳኔ ይደርስብናል፣ ከሞትም በኋላ ይቀጥላል፣ ዘለዓለም ነው። ስለዚህ አንተ ጉዳይ እዚሁ ለሚቀር ነገር እኛ ኢና ኢላ ረቢና ምን አሉ ሙንቀሊቡን፣ ወደ ጌታችን ፊታችን አዙረናል። የምንመለስ ሰዎች አይደለንም። በቃ forward ፊታቸውን አዙረናል ወደፊት አላህ ስብሓነሁ ወተዓላ። إنا نطمع ጭራሽ አሉት ለፍርዖን፣ نطمع እኛ እኮ ምኞት አለን፣ أن يغفر لنا ربنا خطايانا ጌታችን ወንጀላችንን እንዲያብስልን እንመኛለን። أن كنا أول المؤمنين የመጀመሪያ አማኞች በመሆናችን እንዳው ይሄንን ቆጥሮልን ያሳለፍነውን ወንጀል እንኳን ቢያብስልን ብለ እንመኛለን ከጌታችን። ላኢላሃ ኢለላህ ማለታቸው ብቻ በቂ ነው ወንጀላቸውን ለማበስ። እንኳን ሸሃዳ ማግኘት ይቅርና እነሱ ሸሃዳን ይዘው ሸሂድ ነው የሆኑት። ሸሃዳን ይዘው ሸሂድ ነው የሆኑት። እንግዲህ ኢማን ልብ ውስጥ ሲገባ እፊት ለፊቱ ሊቆም የሚችል ምንም ኃይል እንደሌለም ከዚህ ያስተምረናል። ብዙ ጊዜ ሰዎች ኢማን በቆይታ የሚገኝ ይመስላቸዋል። ኢማን አንድ ጊዜ አላህ ልብህ ላይ ከጣለው ያንን ጥፍጥና የቀመስክ ኸላስ ምንም እሱ ፊት የሚቆም ኃይል የለም። የነዚህ የእስራኤል ልጆች እምነት በቂ መረጃ ነው አላህ የተረከልን። ገና ዛሬውኑ ሰልሞ ዛሬውኑ አምኖ ዛሬውኑ ነው ዛቻ የደረሰባቸው። የፈለግከውን አድርግ የፈለግከውን። ከዛ ቦታ እኮ አልተንቀሳቀሱም እነዚህ ሰዎች። አሃ እንደዚህ ነው እንዴ በቃ እሺ ምናምን የለም። እስልምና ላይ ተወልዶ አድጎ 40 50 60 ዓመት የኖረ ሰው እነዚህ ሰዎች ያላቸውን ኢማን ያህል የለው። መሰጠት ነው ኢማን፣ መሰጠት። አላህ የሰጠህ እንደሆነ በቃ አላህ ኢማን ይስጠን። ወደዛ ወደ አላህ ፊታቸውን አዞሩ፣ ዞር አላሉ። አላህ ስብሓንሁ ወተዓላ ታዲያ ዱንያቸውንም አኺራቸውንም አመቻቸላቸው። ቀጣይ የሙሳ ዓለይሂ ሰላም ቂሳ ከፍርዖንና ከባለሟሎቹ ጋር ኢንሻአላህ በቀጣይ እንመለከታለን። አላህ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።